አታልምጂ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኑሮን መቼ ያሞቃል? የቀና የሚያስቀናም ሁሉም ቤት ያፈርሳል። አንቺ ቅናተኛ ቅናት አታልምጂ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኑሮን መቼ ያሞቃል? የቀና የሚያስቀናም ሁሉም ቤት ያፈርሳል። የልጅነት ወዝሽ አደየ መሰለው ሆን ብለሽ ባትቀኝ እድሜሽ መች በደለ። ለራሴ ነው እንጂ ላንቺ ስል ቅናት ሆን ደርሰሻት እንደጂ በሚሆን በማይሆን። ደርሼ ብመጣ ከዘመዶችሽ ቤት ያስከፋሻል እንዴ ይሰማሽ ወይ ነዴ? እንድጠላ ነው ወይ ቤቴን በጭቅጭቅ? ተይ አታሳስቢኝ እንዳረጅ ደረቅ። ምን ፍለጋ ልሂድ ምንሽ አነሰብኝ? የምጓጓው የለም ካንቺ ሳይጎልብኝ። የተፈጥሮ ፍርጃና ቅናት ያዘዘበት ደርሶ ለሰውነት ተኝቶ አይነጋለት። አምኜሽ የት ገባሽ የት ወጣሽ ባልልሽ ንቄሽ እንዳይመስል እኔን ተከታትለሽ ፈተነሽ ላትችኝ ራስሽን። አንቺ ቅናተኛ ቅናት አታልምጂ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኑሮን መቼ ያሞቃል? የቀና የሚያስቀናም ሁሉም ቤት ያፈርሳል። መቾታኝ መቻልኩኝ አትቆጣጠሪ፣ ስሰርቅ እንደተያዝኩ ብዙ አትመርምሪ። ስሜቴና ፍቅሬ ሳይቀዘቅዝብሽ ቅናት ምን አመጣው ጠረጠረ ልብሽ። ያንቺ ቅናት እንጂ ቤቴ መቼ ጠፋኝ፣ ልቅና ማለት ተይ እንዳያጠፋሽ። በደምሽ ተረጭቶ ቅናት ከዘረብሽ፣ እኔስ ትዳርሽ ነኝ ይብላኝ ለወለደሽ። ቅና አያሳስብም አሃ ቅናት የሰፋለት ምቀኛ ያደርጋል አሃ ዘልቆ በጎረቤት። እንኳን ለኛ ጎጆና ቅናት ለኛ ትዳር የፍቅር ጠንቅ ነው አሃ ለአዳም ልጆች አዳር። ላንቻለኝ ፍቅር ሳላጎልም እኔ ቅናት ጎዳው ብዬ ቤቴ ቤቴ እንዳልል ቤቴን አስጠላሽ ደርሶ ልቅና እያልሽ። ቤቴ ቤቴ እንዳልል ቤቴን አስጠላሽ ደርሶ ልቅና እያልሽ። ቤቴ ቤቴ እንዳልል ቤቴን አስጠላሽ ደርሶ ልቅና እያልሽ።
እናመሰግናለን፣ እናመሰግናለን። በጣም ቆንጆ ነበር አይደል? ማዕረግ ኃይሉ በኤልኤም 6 ተወክሎ የጸጋዬ እሸቱን አንቺ ቅናተኛ የተሰኘውን ሙዚቃ ነበር ያቀረበልን። በነገራችን ላይ ጸጋዬ እሸቱ ማህበራዊ ጉዳዮች ላይ በመዝፈን ይታወቃል። አንዱ ቅናት ነው። እውነት ነው አይደል? ቤት ያፈርሳል። እሺ፣ ዳኞች አስተያየት ብቻ ይሰጡልናል።
እሺ ማዕረግ፣ የጸጋዬ እሸቱን አንቺ ቅናተኛ የሚለውን ዘፈን ቆንጆ ነው በአጠቃላይ ሁኔታ የተጫወትከው። ምንድነው አሁን ደግሞ በዚህኛው ዘፈን ያነሱብኝን ነገሮች ልንገርህ። አንደኛው የታችኛው በተለይ አንቺ ቅናተኛ የሚለው ጋር በደንብ ጉሮሮህ እንዳይዘምረው ትንሽ ድምጽ ወረድ ያለብህ መሰለኝ፣ የታችኛው ድምጽ ጋር ማለት ነው። ከላይ ደግሞ በጣም ቆንጆ ደረጃ ላይ ማለት ለአንተ ጉሮሮ በሚመች ሁኔታ ላይ ነው high pitch ላይ ስትወጣ ያለውና ትንሽ እሱ ጋር አብሮህ ያልቆየ አይነት ስሜት እንዲሰማ አደረገ፣ ያልተዋሃደ አይነት ማለት ነው። እና የዜማውን ደግሞ ስሜት በዚህ ዘፈን ብዙ አልተጋባብኝም። የዜማ ሀረጋቱ አንዳንድ ቦታ ይቆረጡ ነገር ነበር እና በደንብ አልለዘበም፣ ጉሮሮህ ላይ የቆየ ዜማ አይመስልም እና በዛ ልክ ቅድም በዘፈንከው ልክ አሁን አላሳመነኝም እና የዜማ ጥፋቶቹ ደግሞ አንዳንድ ቦታ ልክ ጸጋዬ እንደዘፈነው አይነት ያልሆኑበት ቦታ አሉና ልቅም አድርጎ ተደምጦ ልቅም አድርጎ እዚህ ላይ ጉሮሮ ላይ አቆይቶ በደንብ ስርቅርቅ አድርገህ የዘፈንከው ዘፈን አይመስልም። የቅድሙ የተሻለ ነበረ ካሁኑ እና የኔ ስሜት እንደዚህ ነው። ለሚቀጥለው ግን የምታዳምጠውን ዘፈን በደንብ detail ኡን በደንብ አዳምጠህ ከነ ስሜቱ ወደ ሰው ለማስተላለፍ ሞክር። በተረፈ አንተ ጋር ብዙ አይደለም ያሁን ከቅኝት ጋር ከ rhythm ጋር ምናምን ብዙ አናወራም። ቅኝትም በሚያስጠላ ሁኔታ አይደለም ከቅኝት ስትወጣና የመረዳትህ አቅም በጣም ትልቅ ነው። ድምጽ ቆንጆ ነው። ይሄ አሁን በፊት እንደዚህ የከተፋ መልክ ታረጋለህ የምንለው ነገር በጣም ተሻሽሏል። ግን እዚህ ዘፈን ላይ ጸጋዬ እሸቱ ወደ ሰው የቅናትን መንፈስ በዛ በለዘበ ድምፁ በደንብ የሚያስተላልፈውን ያክል አንተ ጋር እንዲህ በደንብ የተገራ ነገር አላየሁም እና ይህንን ነገር አስብበትና ለሚቀጥለው የምትመርጠው ዘፈንን በዚህ ልክ ለማዳመጥ ሞክር። በተረፈ መልካም እድል እመኛለሁ።
እስቲ ብሩክ ግባ እስቲ።
ማዕረግ እጅግ በጣም ቆንጆ ምርጫ ነው። በቃ የሚገርም ዘፈን ነው። እኔ ደግሞ ከሹሚ በተቃራኒ ነው የተሰማኝ። እኔ በጣም ወድጄው ነው ስሰማ የነበረው። Technical ችግሮች አሉት የምናነሳቸው፣ ግን አመዛኙ ለእኔ ጥሩ ስሜት ነው ሰጥቶኝ የነበረው። ይሄ ምን መሰለህ፣ Subjectivity ነው። Art ስለሆነ subjective issue አለው ማለት ከስሜት ጋር ስንመጣ እንዲህ ነው። ለአንዱ ሌላ ነገር ሊሰማው ይችላል፣ ለአንዱ ሌላ ነገር ሊሰማው ይችላል። ግን objective በሆነው technical በሆነው ነገር ላይ common ነገር ይኖረናል። So dynamics ላይ ለምሳሌ ስትሰራ የነበረውን ነገር በጣም ነው የወደድኩት። እኔ አሁን ሲጀምር በጣም soft ነው፣ መሀል ላይ ደግሞ በጣም ወጥቶ ድንገት የሚወርድባቸው ቦታዎች አሉ ምናምን። Clear የሆነ የ dynamic separation የነበረው ምንም በቃ በደንብ clear የተቀመጠ እሱ በጣም ጥሩ ነው። በጣም ብዙ የግጥም ሀሳቦች አሉት። በጣም ብዙ ግጥሞች አሉት። ሁሉም ነገር clearly ነው ሲሰማ የነበረው። ዝቅ ብለህም ስትጫወት መሀል ላይም ላይም ያለው በደንብ ነው ሲሰማ የነበረው እና በጣም ብዙ ነገሩ ቆንጆ ነው። ቅሬታዎቼ አሁን እኔ ከየሾሜም ጋር የምስማማው ነገር ምንድን ነው፣ ታችኛው ወይም low የምንለው ወፍራም ድምፁ ጋር ችግር ነበረ። የማትደርስባቸው ኖቶች ነበሩ። በቃ አሁን ለምሳሌ ይህንን ጣራ እንዲህ ተንጠራርቼ ለመንካት በጣም ተቸግሬ በቃ እንደው የጣቴ ጫፍ ልትነካ ብላ ሲያቅተኝ አይነት ስሜት የለም። በታችኛው በኩል እንደሱ አይነት ነው እንግዲህ መንካት አለመቻል ማለት እና እሱ አንድ። ከዛ ደግሞ high ኡ ጋር በጣም ቆንጆ ነው። በቃ development ኡ በጣም soft፣ ከዛ የሆነች medium ነገር፣ ከዛ በጣም loud ምናምን። ግን ቅድም ልክ የመጀመሪያው ላይ ያነሳው ነገር ለምን እንደሆነ አላውቅም፣ ግፍት አድርገህ ትልቅ ማሳከል በጣም ትልቅ መሆን ይፈልጋል የላይኛው የዜማ ክፍል እና እሱ ጋር ደግሞ ትንሽ የመሳሳት ነገር የሚገባውን ያህል ትልቅ አለመሆን። አየህ አሁን መሰረታዊ ከሆነው ነገሮች ወጥተን በጣም advanced ስለሆኑ concept ኦች ነው እያወራን ያለ ነው። በጣም artistic ነገሩን የሚጨምር ይሄ ከ aestheticity ጋር ወይም ከውበት concept ጋር በጣም ከፍ የሚያደርግ ምናምን አስተሳሰብ ነው እያወራን ያለ ነው። አሁን ያለንበት level እንደዛ ስለሆነ እና እነዚህን ነገሮች ደግሞ ለማድረግ ብትሞክሩ ሌላ ታሪክ ውስጥ ነው የምትገቡት እንደ ድምፃዊ ማለት ነው። ከዛ ከእሷ ጋር የምስማማው ነገር ደግሞ detail ኦች የቅላጼና የዜማ ጥፋቶች ትንሽ በተለይ ደግሞ የሁለተኛው የዜማ ክፍል ላይ የመጀመሪያው round ላይ ትንሽ ጥሩ አልነበረም። አረዳድህም ሊሆን ይችላል ወይ ደግሞ ተረድተህ ወደ ጉሮሮ ማምጣትም ከብዶ ሊሆን ይችላል እና እኔ ጋር ያለው ይሄ ነው። ከዛ ውጪ ግን ጥሩ ነው በጣም።
እሺ፣ እኔ ደግሞ ከብሩኬ በላይ ነው የወደድኩት። ምክንያቱም ጆሮዬን ስለተጠራጠርኩት ያው ብዙ ጊዜ ልዩነት ይኖራል፣ ደስ ይላል። እስቲ ቀደም ያልኩ ለዛ ነው። አሪፍ ምርጫ ነበር። በጣም ድንቅ አቀራረብ። ለእኔ በጣም የተሰማኝ ነገር ለምን የሚወርድ የሚወጣ ያለው የዜማ structure ያለው ትክክለኛ ለውድድር የሚሆን ዘፈን ነው ምርጫ የነበረው። አንደኛ ከባንዱ ጋር የነበረ ውህደት እጅግ ይገርማል። Recording አይነት በዚህ አጋጣሚ ኮከብ ባንድም በዚህ ሙዚቃ በጣም ማመስገን ነው የምፈልገው። በአጠቃላይም በዚህ ሙዚቃ ደግሞ በተለየ አሪፍ ድንቅ አጨዋወት ነበራቸው። ውበት የሚባለውን ነገር ቅላጽ የሚባለውን እና ለዜማዎቹ የምትሰጣቸው ዋጋ በተለይ ቃላቶችን ከዜማዎቹ ጋር ጥርት አድርገህ አሰምተህ ያቀረብክበት መንገድ በጣም ይሄ ትልቅ progress ነው፣ በእውነት ነው የምለው። እና ለእኔ የተሰማኝ መንገድ ምናልባት ሲያልቅ አጨብጭቤ ያለው ከዚ የሹሜ ደግሞ ስትገባ ቆይ እንደ ጆሮዬን ተጠራጠርኩትና የሹሜ አስተያየቶች እንዳለ ሆኖ ማለት ነው። ለምን ሁለት ጊዜ እንዳልደግሞ ብዬ ነው። እነዚህ የሚወርዱት ብሩኬ የሚያለው በቃ አሁን አሸነፍክ ገባ ዘፈኖቹ ጥሩ ተጫወትክና እነዚህ ነገሮች በታች ላይ የመውረድ የመፍረስ ነገሮች አይኖሩም። እንደገና መንካት ያለብን ጥቃቅን ነገሮች ገባ energy መሀል ላይ ቅድም እንዳልኩ እየዘፈንክ የመቀዝቀዝ ምናምን ነገሮች አሉ አይደል? የመርሳት ወይም ችላ ማለት ነገሮች እንዳይኖሩ perfection ኑ በጣም አሪፍ እንዲሆን። ከዛ ውጭ ለእኔ በጣም ደስተኛ ነኝ። ዛሬ የሚገርም ብቃት ነው ያየሁት በሁለቱም ተሳክቶልሃል ነው የምለው። እንግዲህ ውጤት ስለማይነገር በጣም ደስተኛ ነኝ። መልካም እድል።
እናመሰግናለን ዳኞቻችንን። እንቀጥላለን ተመልካቾቻችን። እንግዲህ ምዕራፍ 18 ሊጠናቀቅ ነው። እንደበያችሁት ደግሞ ውድድሩ እየከረረ መጥቷል። ወደ መጠናቀቂያው አካባቢ ሲሆን ሁሌም እንደዚህ ነው ውድድሩ የሚሆነው። ምዕራፍ 19 ላይ መወዳደር እንፈልጋለን ካላችሁ በ8333 ላይ የአንድ ደቂቃ በማንጎራጎር እንዲሁም ደግሞ እዚህ ጥቁር አንበሳ አጠገብ በሚገኘው ቢሮአችን በመምጣት በአካል መመዝገብ ትችላላችሁ። ክልል ያላችሁ ተወዳዳሪዎቻችን ደግሞ በክልል ኤፍኤሞቻችን ላይ መመዝገብ ትችላላችሁ። ስለሰጣችሁን ጊዜ እጅግ አድርገን እናመሰግናለን። የእናንተ ምርጥ ማን ነው? 8222 አሁንም የእናንተ ነው። ውድድራችን ይቀጥላል። ከመልእክቶች በኋላ ተመልሰን እንገናኛለን።